ጋር ህብረት ሲኖረን ህይወታችን ትሁት እየሆነ ነው የሚሄደው። ጌታን እየመሰለ ነው የሚሄደው። ወደ እርሱ እየቀረብን ነው የምንመጣው። ከቃሉ የራቀ ህይወት ሲኖረን ማንን እየቀረብን እንደሆነ ማስተዋል እንችላለን። አሁን ከቃሉ ርቀን፣ ከጸሎት ርቀን፣ ከመንፈስ ቅዱስ ርቀን ወደ ማን እየተጠጋን ነው? ወደ ቃሉ ስንቀርብ፣ ወደ መንፈስ ቅዱስ ስንቀርብ ግን ክርስቶስን እየመሰልን ነው የምንሄደው። ትሁታን እንሆናለን፣ አፍቃሪዎች እንሆናለን፣ ለሰዎች የምንራራ እንሆናለን። የክርስቶስ ልብ ይኖረናል። ዛሬ የክርስቶስን ልብ የምናገኘው በቃሉ ነው። ሌላ means የለው፣ ሌላ መንገድ የለው። መዳኛው ቃሉ ብቻ ነው። ህይወታችን በቃሉ ሲሞላ፣ በመንፈስ ቅዱስ ሲሞላ የትንሣኤ ዓለም ውስጥ ስለምንሆን ዕለት ዕለት ምስጋና ይበዛልናል። ሸክም ተሸክመን አንውልም። ሸክም አራግፈን ማጋጂናማስ በጸጋው ዙፋን ፊት ሸክማችንን አራግፈን በደሙ ታጥበን የምንውልበትን ጸጋና መንፈስ ተቀብለን ሃሌሉያ እያልን እንውላለን። ጠላትን እያስወገድን ለሌሎች መድኃኒት ሆነን እንውላለን። ምናልባት የተከበብንበት ሁኔታም እያለ እኮ ነው። በብዙ ችግር ውስጥ ሆነን እኮ ነው። ነገር ግን ከሁኔታ በላይ ከፍ ብለን ክብር ኢየሱስ ጌታ ነው ብሎ ማወጅ ቀላል ይሆንልሃል። በልብህ አምነህ በአፍህ ትመሰክረዋለህ። ሁኔታ እያለ እኮ ነው። ከሁኔታ በላይ መሆን ይቻላል። በእግዚአብሔር ጸጋ፣ በእግዚአብሔር መንፈስና ኃይል፣ በትንሣኤው ኃይል ክርስቶስን ከሙታን ያስነሳው መንፈስ በእናንተ ውስጥ ቢኖር ለድል ተጠርታችኋል። ለድል ተጠርተናል። ለድል ተጠርቻል። ክርስቶስ አሸንፎልኛል። ክርስቶስ አሸንፎላችኋል። ፈጽሞታል ስራችንን። በተፈጸመ ስራ መግባት በእምነት ይጠበቅብናል። እያንዳንዱ ቀን ላይ በእምነት እንድንመላለስ ይጠበቅብናል። የእግዚአብሔርን ቃል ስንመገብ እምነታችን ይጠነክራል። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሁልጊዜ እግዚአብሔርን ቃል መስማት ይጠበቅብናል። ሁልጊዜ እግዚአብሔርን ቃል መመገብ ይጠበቅብናል። መስማት ካስፈለገ የእግዚአብሔርን ቃል ስማ። የምትናፍቀው ነገር ካለ የእግዚአብሔር ቃል ናፍቆት ይሁን። መጀመሪያ የእግዚአብሔር ቃል ይግባብህ፣ የእግዚአብሔር ቃል ያግኝህ። በብርሃን ትውላለህ። ቀኑ ጨለማ አይሆንም። እግዚአብሔር ድንቅ ነው። አድንቀህ አትጨርሰውም። ተገርመህበት አትጨርሰውም። እግዚአብሔር ትልቅ ነው። ይህን ያህል ነው እግዚአብሔር አይባልም፣ አይመዘንም፣ አይታወቅም። በቃ እሱ ትልቅ ነው። ራሱን ግን በክርስቶስ ኢየሱስ ገልጦልናል። የተገለጠውን ብርሃን ተጠንቅቀህ ያዘው። በእግዚአብሔር የፍቅር መንግስት ክልልህን ሳትወጣ ዋል። ሌላው ነገር ይቅርብህ። ስማኝ፣ ሌላው ነገር ይቅርባችሁ። ሌላው ነገር ይቅርባችሁ። ሌላውን ነገር አታስቀድሙት። መጀመሪያ ቃሉን አስቀድሙ። መጀመሪያ መንፈስ ቅዱስን አስቀድሙት። ህይወታችሁ ያበራል። ጠላት አያገኛችሁም። ዛሬ ነግራችኋለሁ። ተግዳሮት ከህይወታችሁ ተወገደ። የእግዚአብሔር ብርሃን በህይወታችሁ በራ። ክብር ለሚናገርለት ሰራዊት ጌታ ለእግዚአብሔር ይሁን። ክብር ገባ በቤታችሁ፣ በህይወታችሁ ክብር ገባ። ከቃሉ የራቀ ህይወት የነበራችሁ ሰዎች ለቃሉ ልዩ የሆነ ፍቅር ተለቀቀላችሁ። ከቃሉ ጋር የምትጣበቁበት ጸጋ ዛሬ በኢየሱስ ስም አገኛችሁ። ከቃሉ ጋር የምንጣበቅበት ጸጋ በኢየሱስ ስም አገኘን። ከዚህ የሚበልጥ ነገር የለም። ሰው ከእግዚአብሔር ቃል ጋር ከተጣበቀና ከተያያዘ አሸናፊ ነው። አሸናፊ ነው። አሸናፊ ነው። አሸናፊ ነው። አሸናፊ ነህ። አሸናፊ ነሽ። አሸናፊዎች ነን። በቃሉ የተሞላ ህይወት ካለ፣ በመንፈስ ቅዱስ የተሞላ ህይወት እለት እለት ካለ አትናጋም፣ ታናጋለህ። አትበጠበጥም፣ ትበጠብጣለህ። ጠላት ሰፈር ትበጠብጣለህ። መሞላትህ ራሱ ይበጠብጠዋል። ገና ቃል ሳታወጣ መሞላትህ። ድንቅ አምላክ ነው ያለን። ድንቅ አምላክ ነው ያለን። ድንቅ ጌታ አለ። አትፍራ፣ አትደንግጥ፣ አትርበትበት። አንድ ነገር ብቻ አሁንም ደግሜ እነግርሃለሁ፣ ደግሜ እነግርሻለሁ። እለት እለት በቃሉ ተሞይ። እለት እለት በቃሉ ተሞላ። እለት እለት በቃሉ እንሞላ፣ በመንፈስ ቅዱስ እንሞላ። ይሄን ብቻ ነው የታዘዘ። ህይወታችን ያምርበታል። ያን ጊዜ ጠላት ሲከስር ታየዋለህ። ሩጫው ከንቱ ሲሆን ታያለህ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። ጽድቁ ያለው በቃሉ ውስጥ ነው። በመንፈስ ቅዱስ ውስጥ ነው ያለው። በመንግስቱ ውስጥ ያለውን ሰላም የትም አታገኘውም። በመንግስቱ ውስጥ ያለውን ፈውስ የትም አታገኘውም። በመንግስቱ ውስጥ ያለውን ብልጽግና የትም አታገኘውም። በመጀመሪያ አስቀድማችሁ የእግዚአብሔርን መንግስት፣ ክልልህን ጠብቅ፣ ክልልህን አስከብር። ሰፈርህን ላይ ውሎህን አስተካክለው። ክልልህን ስታስከብር፣ ክልልህን ስታስጠብቅ ንግግርህ፣ ቋንቋህ ያምራል።
ፈውስ ነው የምትሆነው ለሌላው። ጠላትን የምትቀድመው ወደ ክልልህ በመግባት ነው። ወደ ምሽግ በመግባት ነው። ወደ ቃሉ፣ ወደ ቃሉ፣ ወደ ክልል ስትገባ ነው። ክልልህን አስጠብቅ፣ ውሎህን አስተካክል። ማስቴሬሌቬኒያ። እግዚአብሔር የፍቅር አምላክ፣ የፍቅር አምላክ አንዴ ወዶሃል። በዘላለም ፍቅር ተወደሃል፣ ተወደሃል፣ ተወደሃል። ስለዚህ ክልልህን አስጠብቅ፣ አስከብር። ወደ ክልልህ ግባ። ክልልህ ቃሉ ይሁን። ክልልህ መንፈስ ቅዱስ ይሁን። ጸሎትና ቃልህን በማንም አታስነካ፣ በማንም አታስደፍር። የግል ጸሎትህን፣ የግል Bible study ህን በፍጹም አታስነካ። ምሳ ግብዣ ቢመጣልህ እምቢ በል፣ በቃ ይቅርብህ። አንድ ቀን ምሳ ቢቀርብህ ምን ትሆናለህ? ምን ትሆናለህ? ቢቀርብህ ይቅርብህ። በዛ ሰዓት ከእግዚአብሔር ጋር የቀጠርከውን ሰዓት፣ የ Bible study እና የጸሎት ሰዓትህን፣ በዛ ሰዓት እግዚአብሔር ምን ሊናገር ምን ሊያስተምርህ እንደሆነ ስለማታቅ ክልልህን ጠብቅ። ክልልህን፣ የጸሎት ስፍራህን፣ ምሽግህን ጠብቅ። አታስደፍር። ቀላል ቦታ እንዳይመስልህ። በየቀኑ ቃል መሞላትን ቀላል እንዳታደርገው። በእሱ ነው ጠላትን የምትሰብረው። ትጋት እዛ ላይ ነው የሚያስፈልግ። ትጋት የከበረ ሀብት ነው። ቃሉ ላይ ትጋ፣ ጸሎት ላይ ትጋ፣ በቃሉ ተሞላ። ጠላትን በዚህ ነው የምትወጋው። በቃ መሞላትን ብቻ ነው የማይፈልገው። እንዳትሞላ ነው ልዩ ልዩ ነገሮችን የሚያቀርብልህ። ስልክ ይደወላል፣ የሆነ ነገር፣ የሆነ ነገር፣ የሆነ ነገር፣ የሆነ ነገር ይባላል። እምቢ በል በቃ ወስን፣ ለራስህ ወስን። የጸሎት ሰዓትህንና የ Bible study ሰዓትህን የሚነካብህን ሰው እምቢ በል፣ በቃ እምቢ በል፣ እምቢ በል፣ እምቢ በል፣ እምቢ በል፣ እምቢ በል፣ እምቢ በል። መድኃኒቱ እሱ ላይ ነው። ምሽግህን አጠናክር። እንደ እግዚአብሔር ያለ ማንም የለም። ክልልህን ጠብቅ። ክልልህን ወደ ፍቅሩ መንግስት፣ ቅጥርህን ጠብቅ። ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል። ከፍ ከፍ የምትለው ወደ እግዚአብሔር ቃል ስትመጣ ነው። ስሙን ተማምነህ ወደ እሱ ስትጠጋ ነው። ከምትሰማው ከምታየው ነገር የምትጠበቀው እለት እለት ራስን ለቃሉና ለመንፈስ ቅዱስ ለጸሎት available በማድረግ ነው። ራስን በመስጠት ነው። ቅድሚያ በቃ መንግስቱን አስቀድም፣ እግዚአብሔርን አስቀድም። ሌላው ሁሉ ሁለተኛ ይደርሳል። ምሳ ግብዣው ይደርሳል። ሌላም ሌላም ነገር ሁሉ ይደርሳል። የሆነ ጊዜ ይደርሳል። አስቀድመህ ግን መያዝ የሚገባህን ነገር ሳትይዝ፣ መሳሪያ ሳትይዝ እንዴት ነው ለጦርነት የምትወጣው? ሳትለብስ፣ ቃሉን ሳትለብስ፣ መልበስ የሚገባህን ልብስ አለባበስን ሳታስተካክል እንዴት ነው ለጦርነት የምትወጣው? እንዴት ነው ራስን የምታጋልጠው? ምሽግህን ጠብቅ፣ አታስደፍር፣ እምቢ በል። ሰዎች ይቀየሙ፣ ምንም ችግር የለም። እግዚአብሔር ይቅደም። የሆነ ሰዓት ላይ ሊገባቸው ይችላል። አስረዳቸው። ካልገባቸው ግን ምንም ማድረግ አይቻልም። እግዚአብሔር ይቀድማል። እንደ እግዚአብሔር ያለ ማንም የለም። ክርስቶስ ኢየሱስ ነው በመስቀል ላይ ራሱን አሳልፎ የሰጠ። የዘላለም ሕይወት መንገድ ቀላል አይደለም። ልታስብበትና ልታሰላስልበት ይገባል። ጌታ ይመጣል።